Okay፣ እሺ፣ መልካም። So ባልሳሳት ይሄ ስንተኛ webinar ኣችን ነው? 14ኛ ሳምንታችን ነው።
14ኛ ነው ሞት፣ 14ኛ ነው።
Yeah፣ 14ኛ ሳምንት webinar ኣችን ይመስለኛል። So ዛሬም እንደተለመደው ከ higher time frame እስከ lower time frame ያለውን top down market ኡን በደንብ ለማየት እንሞክራለን። So ይሄ gold ነው። Gold እንግዲህ ከ weekly time frame አንጻር ስትመለከቱት ሁለት ሶስት ነገሮችን ማየት አለባችሁ እና እስኪ የመጀመሪያው በ order flow footprint chart volume ከ volume አንጻር ምን ይመስላል የሚለውን በደንብ ለማየት ሞክሩና በ weekly time frame ማለት ነው ከ volume አንጻር እንደምታዩት positive delta difference ነው ያለው፣ ግን እንዳለመታደል ሆኖ ማለት ነው የ positive delta difference ቢኖረውም ከ POS ወይም ደግሞ point of control area የሚባል ነገር አለ። ከ point of control area በላይ close ማድረግ አልቻለም ማለት ነው። Most probably ያው price ከ POC ወይም ደግሞ point of control area በላይ በ body once close ካደረገ continuation ነው የሚታሰበው። አሁንም continuation ነው፣ አሁንም continuation ነው። ለምን? ከ POC በላይ ስለሆነ ማለት ነው። ይሄ እንደምታዩት ከ POC በላይ ነበር አይደለም፣ ግን most probably ከ POC more ጫና አለው ወደ buy ማለት ነው። እና አሁን ሙሉ በሙሉ ከ POC ውስጥ ነው የዘጋው። Next week expect የማደርገው retracement expect ይደረጋል ማለት ነው። So አሁን ትኩረት እንድታደርጉ የምፈልገው ነገር normal ወደ traditional candlestick ልውሰዳችሁ እና ከ weekly time frame አንጻር ምን አድርጓል? Highest ኡ taken out ተደርጓል። እንግዲህ በ weekly time frame ከ order flow footprint chart አንጻር point of control area ችን break ማድረግ አልቻለም። At the same time እዚህ weekly time frame ስትመጡ ደግሞ ምን አድርጓል ማለት ነው? Highest ኡን taken out አድርጓል። So highest ኡን taken out ካደረገ ምንድነው ፕላን ማድረግ ያለባችሁ? ከፕላን አንጻር ምንድነው ፕላን ማድረግ ያለባችሁ? እችን area ነው monitor የምታደርጓት። Highest taken out የተደረገችው liquidate የተደረገችውን area፣ እችን area ልክ እንደ ምንድነች? እንደ manipulation ነች ማለት ነው። የ higher time frame manipulation ነች። Liquidity grab የተደረገባት area ነች ማለት ነው። So price እንዴት ነው የሚሆነው? ልክ መጣ፣ እዚህ ጋር reject ተደረገ፣ ወደ ታች drop አደረገ፣ እስከዚህ መጣ እንደምታዩት ማለት ነው። ልክ እዚህ አዲስ candle open እንዳደረገ ወደ ታች እዚህ ደረሰ። አሁን እዚህ ጋር መጣ። እዚህ ከመጣ በኋላ እዚህ ጋር መጥቷል። እዚህ ጋር already ገብቷል ማለት ነው። Then አሁን next ምንድነው የምንጠብቀው? እችን area mitigate አድርጎ drop ያደርጋል ብለን expect እናደርጋለን ማለት ነው። So እንደዚህ አይነት pattern ነው expect የሚደረገው። ልክ ነገ open እንዳደረገ ወደ ላይ ትንሽ push የማድረግ ባህሪ ሊኖረው ይችላል ማለት ነው። ይሄ ከ weekly time frame አንጻር ነው። So ወደ daily time frame መተን እችን area ስናያት ደግሞ የ daily time frame እች area ምንድን ነች? ይህች area የ daily ምንድን ነች? እች
Fake out ያደረገበት ነው።
አዎ፣ fake out አድርጎ ተመልሶ የገባበት area ነው ማለት ነው። ስለዚህ fake out አድርጎ ተመልሶ የገባበት area ነው። ልክ መጣ price እዚህ ጋር እንደምታዩት reject ተደረገ። ከዛ ወደ ላይ ሄደ። ከዛ fake out አድርጎ ገብቷል እና price ወደየት መሄድ አለበት ብለን አውርተን ነበር። እስከዚህ area መሄድ አለበት። እንደገና ደግሞ የ opening gap ስላለ opening gap ኡንም close ማድረግ አለበት ብለን አስበን ነበር። So እዚህ ላይ መጥቷል። Next አሁን expect የማደርገው to the downside ነው ማለት ነው። ለምን? በ daily time frame highest ኡን taken out አድርጎታል። በ weekly time frame highest ኡን taken out አድርጎታል። እንደገና ደግሞ በ daily time frame fake out ያደረገበትን area ሂዶ ምን አድርጓል? ምን ላይ ነው ያለው price አሁን? Key level ነው አይደለም? Price ኡ reject ተደረገ። ከዛ ወደ ላይ fake out አድርጎ ተመልሶ ገባ። መጥቶ አሁን test እያደረገ ያለው ምኑ ነው?
Key level ኡ ሞልሽ።
Key level ኡ ነው ማለት ነው። So ከዚህ አንጻር እዚህ specifically እዚህ ያለበት area ላይ sell expect ይደረጋል clear የሆነው confirmation ካገኘን ማለት ነው። So ይሄንን እንይዝና አሁን ደግሞ በቀጥታ ወደ ምን እንሄዳለን? ወደ 4 hour። በደንብ picturized እያደረጋችሁ ይመስለኛል እና 4 hour ላይ እንሂድና 4 hour ላይ ምን ብለናል? ምናልባት 4 hour አርብ morning analysis ላይ ምን ብያችሁ ነው የሄድኩት? ብዙ ጥያቄ እያነሳችሁ ነበር የምታስታውሱ ከሆነ። ምን ብለን ያወራነው? የመጀመሪያው market ኡ ወደ ላይ ይሄዳል ነበር። እታች እያለ ይሄ የምታዩት አሁን በ daily time frame አርብ ያወራንበት ነው። አርብ morning analysis ኣችን ላይ market ኡ ገና ታች እያለ ምናልባት እየሰማችሁ ከሆነ sell plan ማድረግ ያለብን እዚህ ከመጣ ነው ብለን ነው አስበን የነበረው። እዛ area ላይ መጣለን። እዛ እስኪመጣ ድረስ ግን በ 4 hour ምን አልኳችሁ? Once body closure ስለሰጠ ከዚህ በላይ እስከዚህ area ድረስ ሙሉ በሙሉ ወደ buy ነው የምናስበው ብለን ተነጋግረን ነበር። Most probably አሁን ምን ላይ ትኩረት እናደርጋለን ማለት ነው? ወደ 4 hour time frame ስንወርድ successfully engulf አድርጎ price የወረደባት key level ኣችን ላይ መጥቶልናል ማለት ነው። Price መጥቷል አልመጣም?
መጥቷል፣ መጥቷል ሞልሽ።
Yeah, so አሁን እዚህ ጋር ነገ ሌሊት ላይ ማለት ነው market ኡ open እንዳደረገ ቀድሞ highest ኡን taken out አድርጎ የሚመለስ ከሆነ ጠብቀን ምን እናደርጋለን?
Sell።
በቃ ይሄ ነው ፕላናችን። ወደ buy የምናስበው መቼ ነው? ወደ buy የምናስበው fully ይሄንን key level break ካረገ ነው ማለት ነው። Breakout ኡ ደግሞ opening and closing above key level ብለናል አይደል? ከዚህ በላይ ምን መሆን አለበት? Opening close እንጠብቃለን ማለት ነው። Candlestick ከዚህ በላይ open ም close ም የሚያደርግ candlestick እስኪመጣ እንጠብቃለን። Overall ላይ ለመሄድ የግድ ይሄንን area break ማድረግ አለበት ማለት ነው። More clear ሆኖላችኋል ብዬ አስባለሁ። So አሁን የ higher time frame picture ኡን በደንብ ካየነው ለእናንተ ምንድነው advise ማድረጋችሁ፣ ነገ ልክ አዲስ candle open ሲያደርግ ማለት ነው 4 hour ትናንት ማታ backtest ስናደርግ አይታችሁ ከሆነ 4 hour close ያደረገበትን area እንደዚህ አስምሩበት። 4 hour open ያደረገበት፣ I mean close ያደረገበትን በዚህ መንገድ ከከፈተ ምንድነው next የእናንተ እይታ የሚሆነው? ልክ 15 minute time frame ወርዳችሁ ይሄን area ማለት ነው market ኡ የ 4 hour ልክ open እንዳደረገ ቀድሞ ይሄንን taken out የሚያደርግ ከሆነ፣ ተመልሶ የሚገባ ከሆነ ምንድነው የምታደርጉት? እየተግባባ ነው guys?
አዎ ሞልሽ።
ስለዚህ በዚህ መንገድ ፕላን ማድረግ እንችላለን ማለት ነው። ይሄ በአጠቃላይ እንደምታዩት በጣም አደገኛ የሆነ key level ኣችን ነው። እዚህ key level ኣችን ላይ market መጥቶልናል። Then እዚህ ከመጣ በኋላ የ 4 hour open እንዳደረገ አዲስ candle በቀጥታ ወደ ላይ push የሚያደርግ ከሆነና ተመልሶ engulf ተደርጎ የሚገባ ከሆነ order flow shift ሲያመጣ ጠብቀን አብረን ወደታች መውረድ እንችላለን ማለት ነው። So ከ weekly time frame እስከ 15 minute time frame ድረስ ያለን ፕላናችን ምንድን ነው?
Sell።
አዎ፣ sell plan እናደርጋለን። ነገር ግን sell plan ስላደረግን በቀጥታ ዝም ብለን sell order እናስቀምጣለን፣ sell limit እናስቀምጣለን፣ ወይም sell stop፣ buy stop እናስቀምጣለን።
እናስቀምጥም ሞልሽ።
ምንድነው የምናደርገው? Already lower time frame ወርደን price action ኑን ጥርት አድርገን ለማየት እንሞክራለን ማለት ነው።
ጥያቄ ሞሊሽ፣ አንድ ጥያቄ ነበረ እዚህ ላይ።
ያዘውና መጨረሻ ላይ ትጠይቀኛለህ፣ record ስለሚደረግ ቪዲዮ። እሺ። ስለዚህ ይህም በዚህ መንገድ እናየዋለን። አሁን በሚቀጥለው ወደ ምን እንሄዳለን? ወደ DXY እንሄዳለን ማለት ነው። እሺ፣ DXY አርብ ምንድን ነበር ያልኳችሁ? ንገር። እሺ፣ DXY ከ higher time frame አንጻር ምን አድርጓል guys? DXY ከ higher time frame አንጻር ጥርት አድርጎ ጥርግርግ አድርጎ liquidity taken out አድርጓል። So ከ higher time frame አንጻር DXY ላይ ፕላን ማድረግ ያለብን ምንድን ነው? ንገሩኝ እስኪ።
Buy።
ወደ ላይ።
Okay፣ buy plan ኣችን ስናዘጋጅ ግን ፕላናችን እስከምን ድረስ expect ማድረግ አለብን? Market retracement expect ይደረጋል። በቀጥታ buy አንገባ። ስለዚህ አሁን ወደ daily time frame ወረድ ልበልላችሁና market ኡ እስከምን ድረስ መምጣት አለበት? ይኸው ልክ እዚህ ጋር መጣ፣ እዚህ ጋር reject ተደረገ፣ ወደ ታች fake out አድርጎ ወረደ። Then ወደ ላይ ተመልሶ ገብቷል። አሁን ምን ላይ እንጠብቀዋለን?
Fake out ላይ።
Fake out ያደረገበት area ላይ፣ እዚህ area ላይ እንጠብቀዋለን ማለት ነው። እዚህ area ላይ ከመጣ በኋላ ግን በጣም strong ምንድነው? Strong ምን አለን እዚህ ጋር?
Buy setup።
Strong buy setup expect ይደረጋል። At the same time ያው historical key level ነው። ከግራ በኩል ካያችሁት key level ነው። በዚህ መንገድ ፕላን እናደርጋለን ማለት ነው። So daily time frame ይሄን ካየን ወደ ምን እንቀጥላለን ማለት ነው? ወደ 4 hour እንቀጥላለን። ግን እዚሁ daily time frame ላይ ምን እንድታዩ ፈልጋለሁ። የ weekly time frame Trend line አለ ከላይ በኩል እንደምታዩት ማለት ነው። አሁን ይሄ body ውን አስነክቼ ያሰመርኩት የ weekly time frame trend line አለ እዚህ በቢጫ በኩልም በቢጫው ማለት ነው። So market እስከዛ ድረስ push ማድረግ እንዳለበት suggest ያደርገናል። Overall price አሁን ባለበት ሁኔታ fully reversal አሳይቶናል። በ daily time frame fake out እንደሆነ አሳይቷል። Then አሁን fake out ያደረገበት area ላይ መጥቶ confirmation የሚሰጠን ከሆነ ወደ buy እናስባለን ማለት ነው። ይህንን data እንይዝና በቀጥታ ወደ ምን እንሄዳለን? ወደ 4 hour እንመጣለን። እና 4 hour ላይ ስትመጡ ግን ትንሽ ደስ የማይል ነገር አየሁኝ። ምንድነው ያየው ብትሉኝ በ daily time frame fake out ያደረገበትን area ገና mitigate አላደረገም። 4 hour ላይ ስትመጡ ግን fake out ያደረገበትን area ምን አድርጎታል? ንገሩኝ እስኪ።
Retest አድርጎ ነው push ያደረገው።
Retest አድርጎ ነው የመጣው።
አዎ፣ እሷን ልክ retest አድርጓት ነው push እያደረገ ያለው። So breakout ኡ confirmed የሚሆነው ምን ካደረገ ነው? Opening and closing above key level አይደል? Violate ካደረገው candlestick በላይ በ body መዝጋት አለበት። So clearly ከዚህ በላይ ሌላ candlestick መጥቶ እስካልዘጋ ድረስ አሁን ወደ buy አናስብም ማለት ነው። Overall ግን market ኡ ያለው ምን ላይ ነው? ከ higher time frame እስከ lower time frame plan ኣችን ወደ buy ያመዝናል ማለት ነው። More buy ያመዝናል። Then 15 minute time frame ያለውን price action በደንብ ለመረዳት እንሞክራለን።
እስኪ ዞር በይ ዞር በይ። ይህ ደግሞ ምን አባቱ ነው? ቪዲዮ ራሱ እንትን ያደርጋል።
Okay, so ወደ እንግዲህ እዚህ ጋር ስንመጣ lower time frame ላይ ስንመጣ ምንም አዲስ ነገር የለም። Market አሁን ወደ ታች ለማሰብ market ኡን የግድ ከዚህ በታች መዝጋት አለበት። ነገር ግን market ኡ ወደ ታች እንደዚህ drop የሚያደርግ ይመስል ነበር። መጥቶ ይቺ area respect መደረግ ነበረባት። መልሶ ተመልሶ ወደ gaining level መጥቷል። So most probably price ከዚህ ወደ ላይ push ሊያደርግ የሚችልበት እድል ያመዝናል ማለት ነው አሁን ባለበት ሁኔታ። ስለዚህ DXY ን ከ higher time frame እስከ lower time frame to the ወደ buy ነው የምናየው። አሁን በቀጥታ ወደ USDJPY እንሂድና ከ weekly time frame እስከ 4 hour እስከ 15 minute time frame ያለውን በደንብ ለማየት እንሞክራለን። ይሄ የጃፓን yen ነው። የጃፓን yen price ወዴት ነው መሄድ ያለበት? ንገሩኝ እስኪ አንድ ጊዜ።
ወደ ላይ።
እርግጠኛ ነው ወደ ላይ ነው መሄድ ያለበት?
ወደ ታች ነው እንጂ ሞልሽ ላይ liquidity ወስዷል።
አዎ፣ liquidity ጥርግርግ አድርጎ ነው የወሰደው። ከዚህ ጀምሮ ያለውን ወስዷል። የ previous month ን ወስዷል። የ previous week ን ወስዷል። የ previous 3 month ራሱ የወሰደ ይመስላል እና extremely እንደምታዩት ከላይ በኩል በቂ የሆነ liquidity ወስዷል። So price ወደ ታች push ማድረግ እንዳለበት suggest ያደርገናል ማለት ነው። ስለዚህ እንደዚህ ወደ ታች ነው expect የሚደረገው። So አሁን ባለበት ሁኔታ price ሙሉ በሙሉ ከ weekly time frame አንጻር ካየነው bearish ነው ማለት ነው። Then ይህንን ይዝና ወደ daily time frame ስንመጣ daily time frame ያለውን እንቅስቃሴ እንመልከት። Daily time frame ስንመጣ ምንድነው እያደረገ ያለው price? Aggressive የሆነ drop አድርጓል። አሁን current ላይ ያለበት area still ያው ከላይ በኩል በቃ በቂ የሆነ liquidity ወስዷል ብለናል። በጣም በቂ የሆነ liquidity። አሁን liquidity ያለው ከየት ነው? ከታች በኩል ነው። ከ previous day አንጻር እዚህ ጋር body closure ከሰጠ በኋላ lowest ኡን በበቂ ሁኔታ taken out አላደረገም። So clear አይደለም ማለት ነው። Still ግን price ወደ ታች push ማድረግ እንዳለበት suggest ያደርጋል ማለት ነው። እስኪ አሁን ወደ 4 hour እንምጣና 4 hour ላይ ያለውን price action በደንብ ለማየት እንሞክር። Okay፣ እዚህ ጋር ምንድነው ያደረገው price? Trend line breakout አድርጎ ነበር። Trend line breakout አደረገ። እንደ አጋጣሚ ደግሞ ምን ብያችኋለሁ? አርብ morning analysis ኣችን ላይ እዚች ተቃራኒ candlestick ኳ ጋር መጥቷል። ስለዚህ እች ተቃራኒ candlestick ኳ respect የመደረግ እድል አላት ብለናል አላልንም?
ብለናል ብለናል።
So እሷ ጋር መጥቷል። አሁን ደግሞ ያው ከ 4 hour አንጻር lowest ኡን taken out አድርጓል። ነገር ግን ወደ ላይ push ለማድረግ በጣም struggle እያደረገ ነው ያለው። Somehow ያለውን የ 4 hour price action ልክ እንደከፈተ ማየት ይጠበቅብናል። ወደ sell ለማሰብ ከዚህ በኋላ ይህንን area break ማድረግ አለበት። ከዚህ በታች body closure እስካላገኘን still sell አናስብም ማለት ነው። ለምን? ከ daily time frame mitigate መደረግ ያለበት area አለ። ይሄኛው area still አልተደረገም። ዝም ብሎ ነው ወደታች drop ያደረገው። So በቀጥታ ወደታች ለማሰብ market ኡን ከዚህ በታች ይሄንን area break ማድረግ አለበት ማለት ነው። ይሄንን break እስካላደረገ ድረስ ግን confirmation ከሰጠን still እስከዚህ area ድረስ የመሄድ tendency ይኖረዋል market ማለት ነው። ሀሳቡ ግልጽ ነው guys?
አዎ ግልጽ ነው።
በጣም አሪፍ። ስለዚህ 15 minute time frame መታችሁ እዚህ ላይ ምንም የምንሰራው ነገር የለም። አሁን 15 minute time frame ምንድነው እኔ ፕላን የማደርገው? እዚህ ጋር ለምሳሌ fake out አድርጎ የተመለሰበት area ነው ይሄ area። እዚህ area ከመጣ በኋላ ማለት ነው clear የሆነ confirmation ከሰጠን ወደ ላይ ማሰብ ይጠበቅብናል። ያኔ ምንድነው የተነጋገርነው? ያኔ የምታስታውሱ ከሆነ market ኡ እዚች ላይ ነበር ያሰመርነው። እዚች ላይ market ኡ ከዚህ ወደ ታች body የሚዘጋ ከሆነ በዛው እንቀጥላለን ተባብለናል። ምናልባት USDJPY ላይ በጣም አውርቼበታለሁ ይሄንን ሀሳብ። ለምሳሌ market ኡ ይሄንን area respect የሚያደርግልን ከሆነ መልካም፣ ከዚህ ወደ ላይ እንቀጥላለን። ነገር ግን ይህን respect የማያደርግና ከዚህ በታች በ body የሚዘጋ ከሆነ ወደ ታች እንቀጥላለን ተባብለናል። የምታስታውሱ ከሆነ አይደል? እንደዛ አይደል የተባባልነው? አርቡን አርብ እሺ፣ ይኸው ከዚህ ወደ ላይ ነው የምናስበው። ነገር ግን ለምሳሌ USDJPY ላይ ያወራኋችሁ okay፣ ያ ከዚህ ወደ ላይ ይኸው USDJPY ነው ይሄ የምታዩት ይታያችኋል።
አዎ ሞልሽ።
እንደዚህ ነው የሄደው ቪዲዮ አይደለም የሄደው?
ነው ሞልሽ።
Market ኡ እንደዚህ ነው የሄደው አይደለም? ከዚህ ወደ ታች በ body የማይዘጋ ከሆነ ከተቸገረ ከዚህ ወደ ላይ የመሄድ እድል ይኖረዋል ብለን ያወራንበት ማለት ነው። አዳምጡት። እዚህ ምናልባት ቪዲዮ አርብ እየሰራ ነው ማለት ነው። ድምፅ ይሰማችኋል? የቪዲዮ አይሰማም?
ሞልሽ አይሰማም።
Okay፣ የሚሰማ መስሎኝ እኮ ነው ዝም ብዬ ጠበቅኩ ያለሁት ነው። እሺ USDJPY ልውሰዳችሁና ምንድን ነው ያልነው? Market ኡ ጠዋት ላይ የምታስታውሱ ከሆነ እዚች ላይ ነበር እና እዚህ area ላይ body closure to the downside የሚሰጠን ከሆነ ምን አልን? ወደ ታች እንገባለን አይደል? ፕላን ያደረግነው። ነገር ግን እዚህ ጋር body closure to the upside ከሰጠን ደግሞ ዝም ብለን ቀጥታ ተከትለን more comfortable ሆነን መሄድ እንችላለን የሚል ሀሳብ አንስተናል ካስታወሳችሁ። So market ኡ አሁን ባለበት ሁኔታ የ USDJPY ማለት ነው በተወሰነ መንገድ ከ higher time frame አንጻር ካያችሁት ማለት ነው፣ ከ higher time frame አንጻር ካያችሁት fake out አድርጎ የተመለሰበት ቦታ አለ። ይሄ fake out የተደረገበት area ተቃራኒ candlestick ኳ ድረስ price መምጣት ቢችል ብዬ አስባለሁ። እሱን ለማድረግ እንግዲህ ነገ ጠዋት ሰኞ እንደነጋ ማለት ነው price ልክ እዚህ ጋር መጥቷል። ተመልሶ reject ተደርጓል። ወደ ላይ fake out አድርጓል። ተመልሶ fake out አድርጎ ገብቷል። So price አሁን consolidate እያደረገ ነው። እዚህ ጋር እንደምታዩት እዚህ ጋር consolidate እያደረገ ይችን area mitigate ካደረገ በኋላ sell confirmation ከሰጠ ወደ ምን ማየት እንችላለን? Short term እዚች ጋር fake out አድርጎ የተመለሰባትን area mitigate እስከሚያደርግበት ድረስ አብረን መሄድ እንችላለን ማለት ነው። ያግባባናል። If ይሄንን የማያደርግ ከሆነ market ኡ ግን ይሄንን area break አድርጎት የሚወጣ ከሆነ ደግሞ ምን እናደርጋለን? ወደ ላይ እናየዋለን ማለት ነው ሙሉ በሙሉ። አሁን ከ higher time frame አንጻር ከ weekly እስከ 15 minute time frame አንጻር more bias ኡ ግን የ USDJPY ወዴት ነው? To the buy side ነው። ነገር ግን ያው correction expect ይደረጋል ማለት ነው። አሁን በቀጥታ ወደ ዩሮ ላይ higher time frame እንጀምርና ያለውን ነገር በደንብ እናያለን። እሺ፣ ዩሮ ምን ብለን ነበር? ከ daily time frame አንጻር ይሄ respect ይደረጋል እና ወደ ታች push ማድረግ አለበት ብለናል አላልንም? ተነጋግረናል። ስለዚህ አሁን እስከዚህ area ድረስ ነበር expect ያደረግነው የ daily order flow mitigate እስከሚደረግበት። ነገር ግን እኔ ከ weekly time frame አንጻር እያየሁት ነበር market ኡን በደንብ አድርጌ እናንተ ጋር ከመምጣት በፊት market ኡን በደንብ ለማየት ሞክራለሁ እና market ኡ ላይ እያየሁ ያለሁት ነገር ምንድን ነው? አደገኛ የሆነ liquidity ከላይ በኩል ወስዷል market። አደገኛ የሆነ liquidity market ከላይ በኩል ወስዷል። ከ previous week አንጻር ከሁሉም time frame አንጻር ካያችሁት በቂ የሆነ liquidity ወስዷል ማለት ነው። በጣም በቂ የሆነ liquidity። ከታች በኩል ደግሞ በጣም አደገኛ liquidity ይታየኛል።
ስለዚህ ዩሮ ወደ ታች push ማድረግ እንዳለበት suggest ያደርገናል ከ weekly time frame አንጻር ማለት ነው። ከዛ ይህን ይዘን የ weekly time frame ኡን ይዘን ወደ daily time frame ስንመጣ daily time frame ከዚህ በኋላ ድጋሚ ወደ buy ማየት የምንችለው በ daily time frame body closure to upside ካገኘ ነው። So most probably market እዚህ area ላይ ድጋሚ አሁን sell setup ይሰጠናል ብዬ expect እያደረኩ ነው። Fake out አድርጓል። Market ኡ ተደጋጋሚ reject ይደረግ የነበረበት ዞን ነው። ተደጋጋሚ reject ይደረግ የነበረበት ዞን ነው። ተደጋጋሚ reject ይደረግ የነበረበት ዞን ነው። Finally እንደምታዩት እዚህም break reject ተደርጓል። ወደ ላይ break አድርጎ ወጥቷል እና አሁን market ምን ላይ ነው ያለው? Fake out አድርጎ ተመልሶ ገብቷል ማለት ነው። Clearly so price በጣም በተወሰነ መንገድ እዚህ area ላይ retrace ካደረገልን strong sell setup expect ማድረግ እንችላለን ማለት ነው። ይህ ከ weekly ም ከ daily time frame አንጻር ዩሮ ሙሉ በሙሉ ወደ sell ያመዝናል ማለት ነው። ከዛ እዚህ ጋር ስንመጣ እንግዲህ እንደምታዩት እችን area አውርተን ነበር፣ የምታስታውሱ ከሆነ በጣም strong የሆነ bearish candlestick መጥቶ አርብ ያወራ ነው ምንድን ነው እስከዚች area ድረስ ወደ ላይ retrace ያደርጋል። እች area ደግሞ መልሶ sell setup ይሰጠናል ተባብለን ነበር እና ያው እንግዲህ እግዜር ይስጠው እዛችው area እሷን respect አድርጎ ምን አድርጓል guys?
Sell setup ሰጥቶናል።
Market ኡን እየተረዳ ነው አይደለም?
ኧረ እየተረዳ ነው። እየተረዳ ነው እንጂ በደንብ።
Okay፣ በጣም ጥሩ። ስለዚህ አሁን ባለንበት ሁኔታ still bias ኣችን ምንድን ነው? Bearish ነው። Bearish ነን። እሺ፣ አሁን ባለንበት ሁኔታ ከ higher time frame እስከ lower time frame ምንም የሚቀየር ሀሳብ የለም። Bearish ነን። እስከ ምን ድረስ? At least እስከ trend line ድረስ ወደ ታች push ማድረግ expect ይደረጋል። Trend line ኑ ላይ ከመጣ በኋላ ግን ያለውን price action ድጋሚ ማየት ይጠበቅብናል። ለምን? ሌላ key level አለ። ከምን አንጻር? ልክ market መጣ፣ እዚህ ጋር reject ተደረገ። ከዛ ወደ ላይ ሄደ፣ break አረኩ አለ፣ መጣ፣ reject ተደረገ። ከዛ ድጋሚ ሰብሮት ወረደ። አሁንም መጣ፣ እዚች ጋር reject ተደረገ። ከዛ ወደ ላይ ሰብሮት ወጣ፣ fake out አድርጎ ተመልሶ ገባ። ከዛ ወደ ላይም ዝም ብሎ ሄዶ ነበር። ከዛ ተመልሶ መጥቶ ግን እቺ respect ትደረግ የቆየች area ነች። Fake out አድርጎ ተመልሶ ወደ ላይ ገባ። ከዛ fake out ያደረገባትን respect አደረገ። So እስከዚች area ድረስ እቺ እንደ key level፣ እንደ major key level ነች ማለት ነው እቺ area። ስለዚህ at the same time trend line fourth touch የሚሆንበት area ነው ከዚህ አቅጣጫ። ከዛ ውጭ ደግሞ horizontal key level ኣችን mitigate የሚደረግበት area ነው ማለት ነው። ስለዚህ price ኡን እኔ እስከዚህ area ድረስ still sell expect አደርጋለሁ ማለት ነው። የ previous week low ኡን take out ያደርግልናል። At the same time የ previous day ወደ ታች push ማድረግ እንዳለበት suggest ያደርጋል። እሱም take out ይደረጋል። 4 hour ም still ወደ ታች push ማድረግ እንዳለበት suggest ያደርገናል ማለት ነው። እና ይህን ይዘን ወደ 15 minute time frame ስንመጣ አሁን ባለንበት ሁኔታ ምንድን ነው እያሰብኩ ያለሁት? አሁን ባለንበት ሁኔታ ማለት ነው። Already ይሄ area key level ነው ይሄ area እና እዚህ area ላይ ልክ price ወደ ላይ ሄደ፣ ተመልሶ ወደ ታች drop አደረገ፣ መጣ፣ reject ተደረገ፣ ድጋሚ መጣ፣ አሁንም reject ተደረገ፣ ለሶስተኛ ጊዜ ሞከረ፣ አሁንም reject ተደረገ። Already እቺ key level ነች ማለት ነው። So ምን expect ልናደርግ እንችላለን? ከዚህ በቀጥታ ወደ ታች drop የሚያደርግ ከሆነ ልክ መጥቶ ይህንን area respect ተደርጎ ድጋሚ engulf ሲያደርግ እንከተላለን። ከዛ ውጭ ግን still አሁንም manipulation expect ማድረግ ይጠበቅብናል። እንደዚህ ወደ ላይ fake out አድርጎ ወደ ታች expect። ስለዚህ በሁለቱም አቅጣጫ market ኡን ማየት ይኖርብናል። ወደ ላይ እንደዚህ fake out ካደረገ fake out ያደረገበት area ላይ ይጠብቃል። ብዙ ጊዜ በጣም breakout trader ኦች እያለቀሱ ያለበት ሁኔታ ምንድን ነው? Market ኡ breakout ፈጥሯል ብለው ሲገቡ fake out ሆኖ ይመለሳል። Liquidity smart money concept ላይ ዓለም ላይ በጣም ብዙ trader እየበዛ ያለው ምንድን ነው? Fake out ን በደንብ ማግኘት ይችላሉ smart money trader ኦች። እንደምን consider ስለሚያደርጉት fake out ኡን breakout እንዳልሆነ፣ ልክ breakout ኡ መጀመሪያ ነው የሚታሰበው፣ ከ breakout በኋላ ደግሞ fake out expect ስለሚደረግ ማለት ነው። ስለዚህ breakout ነው ብላችሁ፣ confirmed የሆነ breakout ነው ብላችሁ፣ breakout trader ኦች ብዙ ጊዜ ተጠቃሚ የሚሆኑት ምን በማድረግ ነው? Break ያደረገበትን area መጥቶ retest አድርጎ respect ሲደረግ ነው እንጂ ተመልሶ ከገባ በቃ fake out ነው ማለት ነው። ይሄ ደግሞ ከምን ጋር ይገናኛል? በቀጥታ ከ smart money concept trading strategy ከሚከተሉ ሰዎች ጋር fake out አድርጎ የተመለስበትን ከ liquidity grab ጋር concept ኡ ይገናኛል ማለት ነው። So more ከ breakout trader ራሱ more fake out trader መሆን ያዋጣል ማለት ነው።
ስለዚህ አሁን ባለንበት ሁኔታ 4 hour ላይ ወደ ታች push ማድረግ እንዳለበት suggest ያደርገናል። 15 minute time frame ማየት ያሉብን confluence ኦች አሉ ማለት ነው። እንዳልኳችሁ 15 minute time frame fake out የተደረገበት area respect መደረግ የነበረበት እዚህ area ነው። ልክ መጥቶ ይችን area respect አድርጎ እዚህ መዝጋት ነበረበት። ነገር ግን ተመልሶ ወደ ታች drop አደረገ። ስለዚህ fake out ኡ ተቀየረ፣ flip አደረገ፣ ወደ ታች ሆነ ማለት ነው። ስለዚህ most probably አሁን price ወደ ታች push የሚያደርግ ከሆነ ከዚህ ቀጥታ እናየዋለን። ይህንን area break ማድረግ አለበት። ካላደረገ ግን ወደ ላይ ድጋሚ ይህንን manipulate የማድረግ እድል ሊኖረው ስለሚችል ጥንቃቄ እናደርጋለን ማለት ነው። Overall ግን ከ weekly እስከ 15 minute time frame strong sell ነው ማለት ነው ዩሮ ላይ ያለን setup። ከዛ ወደ ቢትኮይን ላይ እንምጣ። ቢትኮይን ላይ የ future chart ኡ already ምንድን ነው እያሳየ ያለው? Market ኡ ያው ወደ ታች በደንብ push ማድረግ እንዳለበት፣ እዚህ trend line ድረስ መምጣት እንዳለበት ነው። ከዛ የ future chart ኡ የ 4 hour ን አይታችሁታል። የ weekly አዘጋጉ፣ የ future chart ኡ፣ የ daily አዘጋጉ ምናምን እያየው ነበርና weekly highest ኡን take out አድርጓል። በጣም በቂ የሆነ liquidity። 4 hour በጣም strong engulf አድርጓል። So most probably expect የሚደረገው ምን ላይ ነው? እዚህ area ነው ብያችኋለሁ። ይሄ area በአጠቃላይ expect የሚደረግ area ነው። እዚህ area ከመጣና confirmation ከሰጠን ወደ ላይ እንቀጥላለን ብለናል። So most probably price እዚህ area ምን ማድረግ እንዳለበት ነው suggest የሚያደርገን። Still ቢትኮይን በተወሰነ መንገድ ወደታች ትንሽ push ማድረግ እንዳለበት suggest ያደርጋል። 4 hour ላይ መታችሁ ስትመለከቱ already key level ላይ ደርሷል። ከዛ የ broker ኦቹ chart አሁን ምን እያደረገ ነው? Trend line እዚህ ጋር first touch ነበር፣ second touch ነበር፣ third touch ላይ ነው ያለው። Third touch ላይ መጥቶ እዚህ ጋር lower low መስራት ከከበደውና engulf የሚያደርግ ከሆነ price ወደ ላይ push ማድረግ ሊኖርበት ይችላል እና ጥንቃቄ ማድረግ አለብን። አሁን ባለንበት ሁኔታ ማለት ነው። አሁን ባለንበት ሁኔታ market ኡን በጣም አስተውዬ እያየው ነበር ጠዋት ላይ። የመጀመሪያው በጣም strong bearish candlestick ከመጣና inside bar ሆኖ body closure ከሰጠ market ኡን ወዴት ማየት አለብን?
Upside.
Okay, to the upside ማየት አለብን። At the same time market ኡ በጣም drop እያደረገ ነበር። ከዛ መጥቶ swing low መስራት ከከበደው market ኡ ወዴት ነው የምናየው?
Up.
To the upside እናየዋለን ማለት ነው። So market አሁን እዚህ ጋር ከግራ በኩል እንደምታዩት fake out አድርጎ ነበር። ምን አደረገ? Fake out ያደረገበትን area መጥቶ ምን አደረገ?
Retest አድርጎ አድርጓል የተወሰነ።
Respect አድርጎ ወደ ላይ push እያደረገ ነው ማለት ነው። So አሁን ባለበት ሁኔታ price order flow shift አድርጓል። መጣ፣ fake out ያደረገበትን retest አደረገ። እንደምታዩት push እያደረገ ነው ማለት ነው። So አሁን ባለበት ሁኔታ ምንድነው expect የማደርገው እኔ? Price ምናልባትም body closure ካገኘን more comfortable ሆነን ወደ ላይ ማሰብ ይኖርብናል። ከዚህ በታች ወደ ታች push ማድረግ ላይጠበቅበት ይችላል ማለት ነው። Market 4 hour ላይ clear የሆነ structure ስለሰራ ማለት ነው። አሁን በ 4 hour time frame body closure ብቻ ነው የምንፈልገው። Body closure ካገኘን ቀጥታ ወደ ላይ አብረን መሄድ እንችላለን። በጣም comfortable ሆነን ማለት ነው። ስለዚህ market ኡን በደንብ ለማየት እንሞክራለን። 4 hour ሊዘጋውን 25 ደቂቃ ነው የሚቀረው። 25 ደቂቃ ውስጥ ደግሞ lowest ኡን በሚገባ take out አድርጓል። Next candlestick open እንዳደረገ highest ኡን update ሳያደርግ retrace ሲያደርግ የሚቆይ ከሆነ confirmation ጠብቀን አብረን ወደ ላይ ማሰብ እንችላለን ማለት ነው። So ቢትኮይን I hope ግልጽ ይሆንላችኋል ብዬ አስባለሁ። አሁን በቀጥታ ወደ ጃፓኔን እና ወደ
ሞሊስ፣ ቢትኮይን ላይ አሁን ባለበት engulf ሲያደርግ መግባት አይቻልም ነበር?
No, engulf ሲያደርግ ሳይሆን እኔ አሁን ብዙ ጊዜ ደጋግሜ backtest እናደርጋለን እያልኳችሁ ነበር። እኔ እዚህ ጋር አሁን ሰውን advise የማደርገው በቃ direct entry ቢገባ ምናምን እያልኩ ነው advise የማደርገው። እዚች area ላይ fake out ያደረገበትን area risk ያው ማለት manage አድርጋችሁ፣ risk ኣችሁ manage እያደረጋችሁ trade ኦችን backtest አድርጉና data ያዙ። አብረን backtest እናደርጋለን ተባብለናል።
እኔ ልክ engulf ሲያደርግ ገብቼው ነበር ሞልሽ።
በቃ engulf ሲያደርግ ለመግባት ግን እኔ አሁን ከ 4 hour አንጻር አልገባም። ለምን? የ 4 hour ሊዘጋ ስንት ደቂቃ ቀርቶታል?
ሙልሽ፣ የ 4 hour እኮ ገና ነው።
24 ደቂቃ ነው።
No, የ 4 hour ምን ያክል ቀርቶታል? 24 ደቂቃ እኮ ነው።
ከ CME አንጻር ስናየው 11 ሰዓት አይደለም የሚዘጋው?
እኔ እንደዛ ነበር እየሰራው የነበር።
No፣ የ CME ን አሁን የማታይማ። አሁን እኮ የ CME አሁን active የሆነው market እኮ የ broker ኦች ነው እንጂ የ CME አይደለም።
ግን እኔ ከዛ አንጻር align ያደርጋል በሚለው ነበር እንደዛ ሳስበው ነበር።
አይደለም። አሁን currently በቃ ሙሉ በሙሉ price action ኑን የምታየው ከ exchange ኦች data አንጻር ነው እንጂ ያማ በቃ እንዴት ብሎ አይገናኝልህማ። Okay። ስለዚህ አሁን ባለበት ሁኔታ እንግዲህ ወደ ላይ push ማድረግ suggest ያደርጋል። እንግዲህ SL ኣችሁ ከዚህ በታች መሆን አለበት። SL at least ከዚህ በታች መሆን አለበት። አሁን የገባችሁ ሰዎች እንኳን ብትኖሩ ማለት ነው። ስለዚህ የሚኖረውን price action በደንብ ለማየት እንሞክራለን። ወደ እንትን እንሂድ፣ ወደ GU እንሂድ። GU ከ weekly አንጻር ያው highest ኡን ወስዷል። ምንም ብዙ ሀሳብ highest ኡን መውሰድ ብቻ ሳይሆን engulf ሁሉ አድርጓል። በቃ market ወደ ታች push ማድረግ እንዳለበት ነው suggest የሚያደርገው clearly ማለት ነው። ይሄ ከ weekly አንጻር ነው። ከ daily time frame አንጻርም ካያችሁት clearly market ኡ በጣም strong volume ነው ያለው፣ በጣም strong volume። ስለዚህ still አሁን ወደ ታች push ማድረግ እንዳለበት suggest ያደርገናል ማለት ነው። At the same time 4 hour ላይ ስንመጣ market ኡ ወደ ታች በደንብ እስከዚህ area ድረስ push ያደርጋል ተባብለናል። ስለዚህ አሁን rejection expect የምናደርገው የቱ ጋር ነው? እዚህ ጋር ነው ማለት ነው። ከምን አንጻር? ልክ market መጥቶ እዚህ reject ይደረግ ነበር። ድጋሚ ሞከረ፣ reject ተደረገ። ከዛ fake out አድርጎ ተመልሶ ገባ። Fake out ያደረገበትን area respect አድርጎ ወደ ላይ ሄደ። መጣ። አሁንም ድጋሚ fake out አድርጓል እዚህም። ከዛ አሁን ድጋሚ ወደ ታች መጣ፣ fake out አደረገ ማለት ነው። ተደጋጋሚ ሞከረ፣ finally break አደረገው። Fresh zone ነው ብለናል አይደለ? አርብ የምታስታውሱ ከሆነ። ስለዚህ fresh zone ነው። አርብ አንድ አንድ ነገር ነግሬያችኋለሁ። ምንድን ነው የነገርኳችሁ? እዚህ ጋር body closure to the upside የማይሰጥ ከሆነ፣ ተቃራኒ candlestick ከሰራ በኋላ ከተቃራኒ candlestick ኩ በኋላ bearish candlestick ሆኖ የሚዘጋ ከሆነ market ወዴት ነው የሚሄደው ብለናል። Guys፣ እየተሳተፋችሁ አይሰማም?
ምን አልክ ሞልሽ? ድገመው እስኪ፣ ድገምልኝ እስኪ ጥያቄውን።
ይሰማል ሞልሽ፣ ወደ downside።
Market ልክ እንደዚህ መጣና እዚህ ጋር market ተቃራኒ candlestick ሰራ። ተቃራኒ candlestick ከሰራ በኋላ inside bar ሆኖ body closure ካገኘ ነው fully reversal ነው ብለናል አይደለ?
አዎ ሞልሽ።
ነገር ግን inside bar አግኝተን next bearish candlestick body closure ካመጣስ ምን ብለናል?
አዎ ብለናል። አዎ።
ወደ sell።
Continuation.
በቃ sell continuation፣ strong sell ይኖረናል። እንደዛ የሚያደርግ ከሆነ እስከዚህ ድረስ ወደ ታች አብረን መውረድ እንችላለን ብለን አውርተናል። GU ላይ ነው ይህን ሀሳብ ያወራነው የምታስታውሱ ከሆነ። ቪዲዮን ላሳያችሁ። ያው market ኡ ለእኔ እያዳላ ምናምን ይመስላል። እንግዲህ ምንም ማድረግ አይቻልም።
አዎ፣ እንደዛ ነው የሚመስለው።
ከስራ ነው ሞልሽ።
እ?
እንደዛ ነው የሚመስለው።
አዎ፣ ትንሽ እንደዛ ይመስላል። ያው
እንትን ነው፣ ለማያውቅ ሰው እንደዛ ነው የሚመስለው።
አዳምጡ። አሁን ድምፁን ሰምታችሁት ቢሆን ደስ ይለኝ ነበር። እንቅስቃሴውን ብቻ አዩት። ተቃራኒ candlestick ካረገ በኋላ በ body ከዘጋ ቀጥታ ዝም ብላችሁ ግቡ ነው የሚለው ድምፁ ማለት ነው። እናንተን አይሰማችሁ። ቢሰማችሁ እንዴት ደስ ባላይ በእናታችሁ። እስኪ የ morning analysis የአርቡን GU ላይ ሄዳችሁ እዩት።
ሞልሽ ምልክቱ እኮ ግልጽ ነው። ባይሰማም ሞልሽ አይ ባይሰማም ሞልሽ ግልጽ ነው።
Morning analysis አይታችሁ ከሆነ ምንድን ነው ያልኳችሁ? ተቃራኒ candlestick ከተፈጠረ በኋላ highest ኡን taken out አድርጎ ማለት ነው body closure to the downside የሚሰጠን ከሆነ already ከዚህ በኋላ price ኡ fail አድርጓል፣ ወደ ታች ነው የሚቀጥለው ምናምን የሚል ነበረ ሀሳባችን። እና market ኡን በደንብ እየተረዳ ነው ብዬ አስባለሁ። እንደዛ ባይሆን አሁን አንዳንድ ሰዎች የሆነ wrong statement ሰማለሁኝ እና ምን አይነት statement ሰማለሁ መሰላችሁ? Market ኡን ማንም ሰው መረዳት አይችልም ምናምን የሚል wrong statement ትሰማላችሁ። Market ን መረዳት አይቻልም እንዴ?
ኧረ እንዴት ብሎ trade site ጋር ያለ ሰው ይረዳዋል።
አይ የሆነ ቲክቶክ ላይ ምናምን guru ነን የሚሉ ሰዎች የሆነ ሀሳብ መስጠት ደበረኝ ተውኩት ዝም አልኩኝ እንጂ market ን ማንም ሰው መረዳት አይቻልም። Market ኡ ወዴት ሊሄድ እንደሚችል በቃ ማወቅ አይቻልም። እንደዛ ከሆነ ታዲያ ለምንድን ነው የምንማረው?
መረዳት ካልቻሉ
የድንቁርና አስተሳሰብ ነው ይሄ።
እና እኔ ምንድን ነው በቃ ማለት 100% እርግጠኛ መሆን አይጠበቅብንም። ነገር ግን እንደዚህ analysis የምንሰራው strategy understand ለማድረግ የምንማረው probability ያችን ከፍ ለማድረግ የሆነ የ technical edge እንዲኖረን አስበን ነው አይደለ?
አዎ።
ታዲያ ለምንድን ነው? እና በፍጹም በቃ market ኡን አትመኑት፣ በቃ አትመኑት። ያ ማለት ምንም confident አይኖራችሁ እየተባለ ነው የሚወራው። እና ያ እንደዚህ አይነት ወሬ ባትሰሙ እኔ advise አደርጋለሁ። የሆነ አለ አይደል በቃ የሆነ technical edge እንዳይኖራችሁ ያደርጋል። በምታደርጉት ነገር more confident ሆናችሁ ግን full margin trade ማድረግ አይጠበቅባችሁም። Risk ኣችሁን manage ማድረግ አለባችሁ። ተግባብተናል አይደል?
አዎ።
Market ኡን ከዚህ በላይም ለመረዳት እንሞክራለን። በደንብ ጥሩ የሆነ technical edge እንዲኖረን ጥረት እናደርጋለን። እኔ በቻልኩት መጠን market ኡን በደንብ ጥሩ የ market መረዳት እንዲኖራችሁ ነው የምፈልገው። የ market ኡን mechanical movement ምን ይመስላል የሚለውን በደንብ እንድታገኙት ነው የምፈልገው። ምክንያቱም market ን የማንረዳ ከሆነማ ለምን community ውስጥ ያስፈልገናል? በግምት ከሆነ market ኡ ወዴት እንደሚሄድ ስለማናውቅ just ዝም ብለን የምንሞክር ከሆነ ለምን እንማማራለን? እና በዛ ልክ ማየት ነገሮችን ያስፈልጋል። Anyhow አሁንም market ኡ ትንሽ ወደ ታች push ማድረግ አለበት። Still bearish ነው ማለት ነው market ኡ። ያስኬዳል አይደል?
አዎ ያስኬዳል።
ስለዚህ ነገር ግን እኔ አሁን ምንድነው more strategy ውን understand እያደረጋችሁ ስትመጡ over confident እንዳትሆኑና risk ላይ እንዳትዳፈሩ please። Risk ላይ በጣም strict መሆን አለባችሁ። ችግር የለውም፣ ቀስ እያላችሁ ማደግ ትችላላችሁ። Winning rate ኣችሁ በጣም ይብዛ። Technically market ኡን በደንብ understand አድርጉት። አይ አሁን more winning rate ኤ ጥሩ ስለሆነ እና ደግሞ market ኡ ላይ ያለኝ መረዳት በጣም ጥሩ ስለሆነ ብላችሁ risk ላይ እንዳትዳፈሩ። በቃ risk ኣችሁ በጣም strict የሆነ risk management ነው ሊኖራችሁ የሚኖረው። Solid የሆነ risk management plan follow ማድረግ አለባችሁ። 5% risk የምታደርጉ ከሆነ ሰማይና ምድር ቢገናኝ ከ5% ከፍ እንዳታደርጉት። በቃ የምነግራችሁ ይሆናል አይደል? Win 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 ታደርጉና አይ በቃ winning rate አሁን አሪፍ ነው ብላችሁ risk የምታደርጉትን ከፍ ስታደርጉ አንድ ስህተት የሆነች trade account ኣችሁን ታሳጣችኋለች ማለት ነው። ስለዚህ risk parameter ኣችሁ እንዳትቀይሩ፣ በፍጹም እንዳትቀይሩ። እሺ guys። ከዛ ውጭ ግን market ኡ ላይ ግን ችግር የለውም፣ ድፈሩ፣ trade ኦችን ግቡ፣ ውጡ፣ ተማሩ፣ understand አድርጉ። Risk ኣችሁ ላይ ግን እንዳትዳፈሩ። So market still ወደ ታች push ማድረግ እንዳለበት suggest ያደርጋል። ናስዳክ ላይ ከ weekly time frame እስከ 15 minute time frame ለማየት ሞክሬያለሁ። Fully strong buy ነው ማለት ነው። በጣም strong buy ነው። የ weekly ው ስታዩ በጣም ነው የሚያስፈራው። በጣም strong body closure ነው ያለው። Last week ታስታውሱ ከሆነ ከ weekly time frame አንጻር በጣም strong body closure ስላለው continuation ነው ብለን አስበን ነበር። ስለዚህ price action ይናገራል አይናገርም?
ይናገራል።
ይናገራል፣ ይናገራል።
Yeah, price action በደንብ clearly ነው የሚናገረው እና ይሄ language of market ነው የሚባለው። Clear የሆነ language of market ነው። የ market ኡ clear የሆነ language ነው። ስለዚህ ምን ልናስብ እንችላለን? Order flow ይሄም አሁን order flow መቶ mitigate አደረገ፣ ወደ ላይ ቀጠለ። አሁን next expect ማድረገው መቶ order flow ን mitigate ያደርግና ወደ ላይ እያለ ይቀጥላል ብዬ ነው እያሰብኩ ያለሁት። So ልክ የ daily time frame open እንዳደረገ ቀድሞ highest ኡን take out የሚያደርግ ከሆነ እስከዚህ order flow ድረስ expect ማድረግ ትችላላችሁ። ስለዚህ አሁን እናንተ ትናንት ማታ backtest ስናደርግ ባደረግኩት መንገድ ምን ታደርጋላችሁ? አስምሩበት፣ ከላይ ወስዳችሁ ልክ እንደዚህ አይነት አስምሩበትና lower time frame ላይ ነው የምታሰምሩት። አሁን ለምሳሌ ይህንን በ daily አስምሬዋለሁ። ከዚህ በኋላ ምንድነው የማደርገው? 15 minute time frame ልክ open እንዳደረገ እችን መስመር ወደ ላይ update የሚያደርጋት ከሆነ፣ እንደዚህ update አድርጓት ተመልሶ የሚገባ ከሆነ ምንድነው የማስበው?
Sell.
በቃ ቅልል አድርጋችሁ አሁን የኛ strategy 4 hour እና 15 minute ነው። በቃ ምንም የሚያወዛግብ ነገር የለውም። 4 hour የምናየው candlestick highest እና lowest ኡን ነው የምናየው። በቃ ሌላ ነገር የለውም።
Body closure ከሆነ continuation ነው። Highest ኡን taken out አድርጎ ከሆነ ምንድን ነው?
Sell መሆን፣ መጀመሪያ highest ኡን taken out አድርጎ የሚገባ ከሆነ sell ነው የምናስበው።
አዎ። ስለዚህ አሁን highest ኡን ለምሳሌ አሁን እናንተ ምንድነው የዊክሊም የዴይሊም የፎር አወርም ሁሉም የዘጋበት ስለሆነ የ4 hour highest ኡን እንደዚህ ታሰምሩታላችሁ። Highest ኡን እንደዚህ ካሰመራችሁ በኋላ highest ኡን ልክ open እንዳደረገ highest ኡን update አድርጎ ተመልሶ እዚች መስመር ውስጥ የሚገባ ከሆነ፣ lower time frame order flow shift የሚያደርግ ከሆነ እስከዚህ order flow እንመጣለን ማለት ነው አብረን።
ሞልሽ፣ ጥያቄ ነበረኝ እኔ እዚህ ጋር።
እሺ።
ልክ
ልጨርስና ቪዲዮን record እየተደረገ ስለሆነ።
እሺ።
እሺ። ስለዚህ ይህንን በዚህ መንገድ እንየውና ወደ lower time frame ስንመጣም እዚህ area ላይ የ4 hour highest ኡን update ማድረግ አለበት። ልክ እናንተ አሁን 4 hour የዘጋበት area ላይ ምንድነው horizontal line አስምራችሁ መጠበቅ። 4 hour ምን ማድረግ አለበት? ይችን horizontal line ቀድሞ 15 minute time frame ላይ open እንዳደረገ ምን ማድረግ አለበት? Open እንዳደረገ ቀድሞ highest ኡን መውሰድና ተመልሶ እዚህ ውስጥ መግባት አለበት። እንደዛ ከሆነ በቃ fail አድርጓል ማለት ነው። ነገር ግን candlestick ኩ 4 hour open እንዳደረገ እንደዚህ ወደ ታች ቢመጣና እዚህ key level ላይ engulf ቢያደርግ ምን እናደርጋለን?
ወደ buy setup እንቀይራለን ሀሳባችን ሞልሽ።
Confident አዎ፣ confident ሁነን buy እንገባለን።
Expect እናደርጋለን።
እዚህ ጋር confident ሁነን 4 hour highest ኡን ሳይወስድ አዲስ candle open እንዳደረገ ወደ ታች retrace ሲያደርግ ቆይቶ ልክ እዚህ key level ኡ ላይ መጥቶ engulf ካደረገ confident ሁነን ወደ buy መግባት አለብን ማለት ነው። Confident የምንሆነው ለዛች ለአንድ trade፣ ለአንድ single trade risk ላደረግናት ገንዘብ ብቻ ነው እንጂ confident ሁነን ሙሉ account ኣችን ምናምን please እንደዛ እንዳታረጉ እሺ። More strategy ያችሁ እየሰራ መሆኑን እየተረዳችሁ ስትመጡ risk ኣችሁን እንዳትቀይሩ። ከዛ አንጻር ነው የምናየው ማለት ነው። So record ኡን ምናልባት ላስቁመውና ጥያቄዎች ምናምን ካሉ ግን discuss እናደርጋለን እንዳይበዛ ቪዲዮ።